ክቡር አባታችን መጋቤ ሃይማኖት አባ ቢዛ አለሙ፣ ክቡር አባታችን ሊቀ ትጉሃን፣ ክቡር ወንድማችን ቀሲስ አብይ፣ ዲያቆን ባውቱ፣ እዚህ ደግሞ እግዚአብሔር አምላካችን በሰጣችሁ ጥበብ ቤተክርስቲያንን እየተራዳችሁ ከዚህ ከቤተ ክርስቲያን ውስጥ የሚተላለፈውን መልእክት ለሕብረተሰቡ እንዲደርስ እያደረጋችሁ ያላችሁ ወንድሞች፣ በውጭም ሆናችሁ በየቤታችሁ ይህንን ከቤተ ክርስቲያን ውስጥ የሚተላለፈውን የእግዚአብሔርን ቃል የምትሰሙ የእግዚአብሔር ቤተሰቦች ሁላችሁ በልዑል እግዚአብሔር ስም እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን አላችሁ? የቸርነት ባለቤት ልዑለ ባሕርይ ቅዱስ አምላካችን እግዚአብሔር ይህችን ጊዜ ባርኮ ቀድሶ ስለሰጠን ክብርና ምስጋና ለእርሱ ይሁን። በተለይም ደግሞ የእመቤታችንን የቅድስት ድንግል ማርያምን ጾም እየጾምን እሷን እያሰብን ከዚህ ጾም በረከትን እንድንቀበል የእግዚአብሔር ፈቃዱ ይሁንልን። ጾማችንንም በሰላም እንዲያስጀምረን በሰላም እንዲያስፈጽመን የእርሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላካችን እንደፈቀደልን ለጥቂት ደቂቃዎች የእግዚአብሔርን ቃል እንነጋገራለን። እሱ እግዚአብሔር አምላካችን በመካከላችን ተገኝቶ ምስጢሩን ማስተዋሉን ለሁላችንም እንዲሰጠን የእርሱ ቅዱስ ፈቃዱ ይሁንልን። ዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው ስለ ትጋት ወይንም ደግሞ ተግቶ መጸለይን ይመለከታል። ትጋትና ጸሎትን አንድ ላይ በአጭሩ ባለችን ሰዓት ለማየት እንሞክራለን። በዚህ በማርቆስ ወንጌል ምዕራፍ 14 ቁጥር 38 ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከ12ቱ ደቀ መዛሙርት መካከል እነ ያዕቆብንና ዮሐንስን ይዞ ወደ ተራራ በወጡ ጊዜ ትንሽ ድካመ ሥጋ ይታይባቸው ነበርና እንዲበረቱ እንዲጸኑ ሲያረጋጋቸው፣ ሲያስተምራቸው፣ ሲመክራቸው ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው እያለ የማርቆስ ወንጌል ምዕራፍ 14 ከቁጥር 38 ላይ ይናገራል። እንግዲህ ስለ ትጋት ተግቶ መጸለይን ስናነሳ ትጋት ምንድን ነው? ትጋት የሚለው እንግዲህ አንድ ሰው ተጋ ወይንም ደግሞ ትጉ ነው ለማለት ሁል ጊዜ ለስራው የሚተጋ፣ ሁል ጊዜ ስራውን የሚያከብር፣ የማያንቀላፋ፣ የማይተኛ፣ በጎቹን ተግቶ የሚጠብቅ፣ ምንደኛነት የማይሰማው፣ ራሱን ይወዳል፣ ከራሱ በላይ ደግሞ በጎቹን ይወዳል፣ ለበጎቹ ይጨነቃል፣ የማይተኛ፣ ሁል ጊዜ ስለ በጎቹ የሚጨነቅ፣ ስለ በጎቹ የሚጾም የሚጸልይ፣ የበጎቹን ክፋት የማይወድ፣ ከራሱ ይልቅ በጎቹን የሚያስቀድም ትጉ ማለት ነው። ስለዚህ እንግዲህ በዚህ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 15 ላይ ቅዱስ ጳውሎስ እንዲህ ብሎ ተናግሯል። ማንም ለሌላው በክፉ ፈንታ ክፉን እንዳይመልስ ተጠንቀቁ። ነገር ግን ሁል ጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ ይላል። መልካሙን ለማድረግ ትጉ፣ ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ። ሳታቋርጡ፣ አንዳንድ ጊዜ ጀምሮ መተው ስላለ፣ ጸሎት እያደረጉ ጸሎት ማቆምም ስላለ እንዳታቆሙ፣ እንዳታቋርጡ፣ በርትታችሁ ተግታችሁ ጸልዩ እያለ ቅዱስ ጳውሎስ ይናገር ነበር። በዚህ በመጽሐፈ ነህምያ ምዕራፍ 1 ከቁጥር 6 ላይ እንደዚህ የሚል ቃል እናገኛለን። ነህምያ ስለ እስራኤላውያን እንዲህ ብሎ አንድ የተናገረው ቃል አለ። እሱም ምንድን ነው? እኔ ባሪያህ ነው የሚለው ነህምያ ሲናገር፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ እያለ እግዚአብሔር ይናገር ነበር። የእግዚአብሔር ጆሮ የማይሰማ ሆኖ አይደለም። እግዚአብሔር በሁሉ ቦታ አለ። እግዚአብሔር ሁል ጊዜ ይሰማል። ነገር ግን ልመናዬን ስማ፣ እየኝ፣ ተመልከተኝ፣ ስለ እስራኤል ስናገር ዓይኖችም ይከፈቱ ይላል። በአንተም ላይ ያደረግነው የእስራኤል ልጆች ኃጢአትን እናዘዝልሃለሁ ይላል። ስማኝ ዓይኖችም ይከፈቱ ብሎ ለእግዚአብሔር ልመና ካቀረበ በኋላ ደግሞ ምንድን ነው የሚለው? የእስራኤላውያንን ኃጢአት እናዘዝልሃለሁ። በጣም ይገርማል። የሕዝቦቼን በእኔ ስር ስላሉት ሕዝቦች ኃጢአታቸውን እኔ ልናገር፣ እግዚአብሔር ሆይ ስማኝ እያለ ተግቶ ስለ ሕዝቦቹ የሚጮህ የሚናገር ነበር። ይሄ ነህምያ በእውነት ስለ ሕዝቦቹ የሚጮህ በዚህ ዘመን ይኖር ይሆን? ስለ ሕዝቦች ኃጢአት የሚጨነቅ፣ የሚጮህ፣ የሚያለቅስ፣ ከእግዚአብሔር ጋር የሚነጋገር እግዚአብሔር ሆይ ስማኝ የሚል ሰው አለ ይሆን በዚህ ዘመን? አዎ ይኖራሉ። የቆምነውም የምንናገረው የእነሱ በረከት ረድቶን ነው አሉ በጥቂቱ። ስለ እነሱ እግዚአብሔር በቸርነቱ ለንስሐ ጊዜ ሰጥቶን እስከ ዛሬ ደርሰናል። እንዲህ እያለ ይጸልይ ነበረ። ጌታ ሆይ ስማኝ፣ ዓይኖችም ይከፈቱ፣ የእስራኤላውያንን ኃጢአት እኔ በፊትህ ዛሬ እናዘዛለሁ እያለ ይናገር ነበረ። እኔና የአባቴ ቤት በድለናል፣ እነሱ በድለዋል ብሎ አይደለም ሲናገር የነበረው ነህምያ። እኔ ያለ ራሱን አስቀደመ። ዛሬ ራሱን የሚያስቀድም የለም፣ ሌላውን ነው የሚያስቀድመው። ዓለም ዛሬ ራሱን ጥፋተኛ አያደርግም፣ ሌላውን ሰው ነው። በየትኛውም ቦታ ብትሄዱ እኔ በደለኛ ነኝ፣ እኔ አጠፋው የሚል የለም። ይሄ ነቢይ ግን እኔና የአባቴ ቤት በድለናል፣ ስለዚህ ስማኝ እያለ ይናገር ነበር በዚህ በመጽሐፈ ነህምያ ምዕራፍ 1 ከቁጥር 6 ላይ። ስለዚህ ነህምያ ጸለየ፣ ወደ እግዚአብሔርም አመለከተ፣ እስራኤላውያንም ምሕረትን አገኙ። ስለዚህ በዚህ ወቅት በዚህ ሰዓት ሁላችሁም እንደምታውቁት ለምሳሌ ወደ እግዚአብሔር አጥብቀው ጸልየው ምሕረትን ያገኙ ሐዋርያትን እናስባለን። በዚህ ጾም ውስጥ ይህንን ጾም ለመጾማችን መሰረቶቻችን ሐዋርያቶች ስለሆኑ፣ መጀመሪያ ጾመው ያሳዩን እነሱ ስለሆኑ፣ የጾሙት ጾም ግን ፍጹም ትጋት የተሞላበት ነበር። የጾሙት ጾም ፍጹም አንድነት የነበረበት ጾም ነበር። የጾሙት ጾም በአንድነት በሰላም በፍቅር ሆነው ነበር። ለጾማቸውም ደግሞ መልስን አገኙ። እግዚአብሔር አላሳፈራቸው፣ እግዚአብሔር አከበራቸው። የሚያፈልጉትንም ነገር እግዚአብሔር አደረገላቸው። ስለዚህ በዚህ ጾም ወቅት የእግዚአብሔር ቤተሰቦች ትጋት ያስፈልጋል። ተግተን ልንጸልይ ያስፈልጋል። ተግተን ልንጾም ያስፈልጋል። ለጥያቄዎቻችን መልስ እንድናገኝ ወደ እግዚአብሔር ፍጹም በሆነ አንቃዕዶ ሕሊና ልንጮህ ይገባል። በእውነት ከጮህን እግዚአብሔር ይሰማናል፣ አትጠራጠሩ። በእውነት ከጮህን እግዚአብሔር ይሄ የመጣብንን ፈተና ያሳልፍልናል። በእውነት ወደ እግዚአብሔር ከጮህን ይሄ አሁን የመጣብን ወረርሽኝ ያልፋል፣ አትጠራጠሩ። ግን በእውነት መጮህ ያስፈልጋል። በእውነት ወደ እግዚአብሔር መጸለይ ያስፈልጋል። ስለዚህ ሐዋርያቶች በፍጹም ሕሊና ወደ እግዚአብሔር ስለ ጮሁ መልስ አግኝተዋል። እንግዲህ አሁን እንደምታውቁት እንደው የመጀመሪያው እሑድ ስለሆነ ይህ ጾም ከገባ በጥቂቱ ታሪኩን አየት አድርገን ለማለፍ ሁላችሁም ሁልጊዜ ስለሚነገር ስለምታውቁት ጾመ ፍልሰታን ስንመለከት ክርስቲያኖች ሁሉ በረከትን ለማግኘት የሚወጡበት የሚወርዱበት ነው። እመቤታችንን እያሰቡ ልክ ቅድም በቅዳሴው ላይ በዲያቆኑ ሲሰበክ በመዝሙር 86 ቁጥር 5 ላይ እምነ ጽዮን ይብል ሰብእ ተብሎ የተነገረው ሰው ሁሉ እናታችን ጽዮን ይላታል። በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት። ማን? እግዚአብሔር ወልድ አዘጋጃት፣ አከበራት፣ መረጣት ብሎ ያከበራት ቀድሞ በመንፈሰ እግዚአብሔር ተቃኝቶ ዳዊት የተናገረላት የእመቤታችንን ጾም ስንጾም ምክንያቱ እንግዲህ ሐዋርያቶች ናቸው። ጾመ ፍልሰታ ያሁን ጊዜ እንደሚነገር ስለምትሰሙ ፍልሰታ ማለት የግዕዝ ቃል ነው። ፈለሰ ከሚል ከግዕዝ ቃል የመጣ ነው። እሱ ምንድነው? ስደት፣ መሰደድ ወይንም ደግሞ ከአንዱ ቦታ ወደ ሌላ ቦታ መሄድ ነው። ወደ እመቤታችን ስናመጣው ደግሞ ከነበረችበት ከጌቴሴማኒ ወደ ገነት የመወሰዷ፣ ከገነት ደግሞ ወደ ምድር መጥታ የመቀበሯ፣ ከምድር ደግሞ እንደገና አርጋ ወደ ሰማይ የመነሳቷንም ታሪክ አባቶቻችን አያይዘው ይተርካሉ። የጾሙ ዋናነት ግን በዋናነት የእመቤታችን ቅድስት ድንግል ማርያም በ64 ዓመቷ ካረፈች በኋላ ሐዋርያት ሊቀብሯት ተሰባስበው እግዚአብሔርን አመስግነው ወደ ጌቴሴማኒ በሚሄዱበት ጊዜ የእሷን እረፍት እየሰሙ አላውያን፣ እምነት የሌላቸው፣ በጎ አመለካከት የሌላቸው ሰዎች መጥተው የኢየሱስ ክርስቶስን ታሪክ ያውቁ ስለነበር ሙስና መቃብርን ባያምኑበት እንኳን ድል አድርጎ ተነስቷል ብለው ሰዎች ሁሉ እያመኑበት ነው። ድውያንን ሲፈውስ አይተዋል እና ልጇ እንደተነሳ እሷም ተነሳች ብለው ደግሞ እንዳይሉ ኑ ሥጋዋን እናቃጥል ብለው ተማከሩ። ሰው ለክፋት ይማከራል። የእግዚአብሔር ቤተሰቦች መልካም ለሆነ ነገር መመካከር ጥሩ ነው። ለክፋት መመካከር ጥሩ አይደለም። ዛሬ ዓለም ላይ የሚታየው ይሄ ነው። ክፉ ሐሳብ የነገሰበት፣ የክፋት ምክር የሚመከርበት፣ ወንድም ወንድሙን የሚገልበት፣ ሕዝብ በራስ ሕዝብ ላይ የሚነሳበት፣ ፍጹም ርኅራኄ የጠፋበት ዘመን ላይ ደርሰናል። ተማከሩ በእመቤታችን አስከሬን ላይ። ታውፋንያ የተባለ ከእነሱ መካከል መጣ። ቀድሞም የአልጋውን ሸንኮር መታ። እግዚአብሔር ግን ሊያስተምራቸው ፈልጎ ስለነበረ እጁ ሰለለች ወይም ተቆረጠች። ደነገጠ። ወደ ሐዋርያቱም ሄዶ ማሩኝ፣ ይቅር በሉኝ፣ ወደ እግዚአብሔር አመልክቱልኝ ብሎ ራሱን ዝቅ አድርጎ ጠየቃቸው። አንዳንድ ጊዜ አጥፍቶም እኮ መቼም ሰዎች ስንሆን ፍጹማን አይደለንም። ሰው ነን፣ ሥጋ ለባሽም ነን፣ እናጠፋለን። አጥፍቶ ግን ይቅር በለኝ ማለት ትልቅ እውቀት ነው። ማረኝ ማለት ትልቅነት ነው። ይሄ ነው ዓለም ላይ አሁን የጠፋው። ያን ጊዜም እመቤታችን ቅድስት ድንግል ማርያምን ከሐዋርያቱ መካከል ቅዱስ ጴጥሮስን ጠርታ እጁ ወደ ነበረበት እንዲመለስ ስትነግረው ያ እጁ ሰልላ ወይንም ተቆርጣ የነበረችው ድነትን አገኘ። ተአምር ተመለከቱ፣ ተደነቁ። ነገር ግን በዚህ መካከል መልአከ እግዚአብሔር ከእግዚአብሔር ዘንድ ተልኮ ወደ እመቤታችን አስከሬን መጥቶ ሥጋዋን ነጥቆ በገነት ከዕፀ ሕይወት ስር አሳረፋት። ቅዱስ ዮሐንስም አብሮ ወደ ሰማይ ተነጥቆ የእመቤታችን ያረፈችበትን ቦታ ተመለከተ። ሐዋርያቱ ያንን አዩ። እመቤታችንን ሳንቀብር ከመካከላችን ተወሰደች የሚለውን አዩ። እንደገና ደግሞ ወንድማችን ጓደኛችን አብሮን ያለ ዮሐንስ አይቶ እኛም ማየት አለብን በማለት በዓመቱ ሱባኤ ገብተው ጸልየው ወደ እግዚአብሔር ቢያመለክቱ በ15ኛው ቀን እግዚአብሔር የእመቤታችንን ሥጋ አምጥቶ ሰጥቷቸው ሐዋርያት ቀበሯት። አንዱ ምክንያት የምንጾመው ይህንን የፍልሰታን ጾም ይሄ ነው። ሁለተኛ ደግሞ የምንጾመው ሐዋርያቱ ስታርግ ከሐዋርያቱ መካከል የነበረው ቶማስ የተባለው ወደ ህንድ ለአገልግሎት ተጉዞ ነበርና በአምደ ደመና በሚመለስበት ጊዜ እግዚአብሔር ገልጦለት እመቤታችን ስታርግ ተመልክቶ ቅድስት ድንግል ማርያም ሆይ ምንስ ኃጢአቴ ቢበዛ በቀብርሽም ላይ ሳልገኝ እንደገና ስትነሽም ሳላይ ምን ባጠፋ ነው ብሎ ቢናገር አባቶቻችን እንደሚያስረዱን እንደሚሉት በዚህን ጊዜ ሐዋርያቱ አላዩም፣ የኔን መነሳት ያየው አንተ ነህ ብላ ሐዋርያቱ የገነዙባትን ሰበን ወይንም ጨርቅ ያንን ለቅዱስ ቶማስ ሰጠችው ማለት ነው። ያንን ይዛ ነው ቤተ ክርስቲያን። ለምሳሌ ይሄ ዲያቆኑ የሚይዘው ላይ ሰበን አለ ወይንም ለጌጥ አይደለም። የዛን የእመቤታችን የቅድስት ድንግል ማርያምን ምሳሌ ለቶማስ የሰጠችውን ያንን ምሳሌ አድርገን ነው መስቀሉ ላይ የምናደርገው። እንደው ዛሬ ዛሬ እኛም ተው ነው እንጂ ምናልባት አንዳንድ አባቴ ቤዛ ያደርጋሉ። እዚች መስቀላችን ላይ ያንን በገጠር ያሉት ሰዎች አይታችሁ ከሆነ ሽፍንፍን አድርገው መስቀላቸውን ይዘው ሰው ሲሳለም ከዚያች ውስጥ እያወጡ ነው የሚባርኩት። የዚህ ምሳሌ ነው። መስቀሉ እንዲቆሽሽባቸው አይደለም። ከእመቤታችን የተቀበሉት ሰበን ሐዋርያቱ የዚያ ምሳሌ ነው ማለት ነው። ስለዚህ ሐዋርያቱ ቶማስ ካያት በኋላ እመቤታችንን ወዴት አደረጋችኋት አላቸው። ቀበርናት አሉት። ሞት በጥር በነሐሴ መቃብር እንዴት ይሆናል? ይህን በሰፊው ያው በ16 ታሪኩ ስለሚተረክ እዛ ውስጥ አልገባም። እስኪ አሳዩኝ አለ። ሄዶ አሳያቸው። ሐዋርያቱ አሳዩት። እመቤታችን የለችም። ስለዚህ ያን ጊዜ እኔ እኮ አታምኑኝም ብዬ ነው እንጂ እሷ አድርጋለች፣ በዚህ መግነዝ ነው የገነዛችኋት፣ ሰበኗም ይኸውና ብሎ ያንን ለሐዋርያቱ አሳያቸው። ያን ጊዜ እነሱም እጹብ ድንቅ ብለው እንደገና ለሁለተኛ ጊዜ ጾመው በ16 ወደ ገነት ተወስደው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን መንበር አድርጎ እርሱ ቀድሶ ሐዋርያቱን ያቆረበበት ዕለትም እያሰብን ነው። ስለዚህ በእነዚህ በሁለቱ ምክንያቶች ይህንን ጾም ስንጾም የእኛ አባቶች ደግሞ ምስጢሩን አራቀው ከሰባቱ አጽዋማት ውስጥ አንደኛው ጾም እንዲሆን ብለው ይህንን ጾም ዛሬ እንጾማለን ማለት ነው። በአጭሩ ታሪኩ የዚህ የፍልሰታ ይህንን ይመስላል። የበለጠውን በ16 ደግሞ በሰፊው ትማራላችሁ ማለት ነው። እንግዲህ በዚህ የተነሳ ሁላችንም ይህንን ጾም እንጾማለን ማለት ነው። እንግዲህ እነሱ ጾመው በረከትን አገኙ። ጾም በትክክል በትጋት ሲጾም በረከትን ያሰጣል። ሰው ስለ ጾመ ሰው ሲያደርግ ስላየ የምንጾመው ጾም ከሆነ ግን ከንቱ ነው። ጾማችን ጥቅም የለውም። የስጋ ድካም ብቻ ነው የሚሆነው። የነፍስ እረፍትን አያሰጥም። የነፍስ እረፍት የነፍስ ደስታን የሚያሰጠው በትክክል የሚጾመው ጾም ነው። ለዚሁ ነው ጥበበኛው ሰሎሞን ሲናገር በዚህ በመጽሐፈ ምሳሌ ምዕራፍ 15 ከቁጥር 29 ላይ ሲናገር እግዚአብሔር ከኃጥአን ይርቃል፣ የጻድቃንን ጸሎት ግን ይሰማል። የጻድቃን ጸሎት፣ የቅዱሳን ጸሎት፣ የደጋግ ሰዎች ጸሎት፣ በእግዚአብሔር ፊት ራሳቸውን ዝቅ ያደረጉ ሰዎች ጸሎት በእግዚአብሔር ዘንድ ይሰማል። የእግዚአብሔር ቤተሰቦች ልብ በሉ። አሁን ብዙ መከራ አለብን። በሃይማኖታችን እየተፈተን ነው። በእምነታችን እየተፈተን ነው። በእምነታችን ሕዝብ እየተመረጠ እያለቀ ነው። በዚህ ሰዓት ወደ እግዚአብሔር ስናመለክት ስንጮህ እስከነ በደላችን አይደለም። ሰው ማረኝ ለማለት መጀመሪያ ሰው ምሮ ነው። እግዚአብሔር ደግሞ እንዲምረን ደግሞ መጀመሪያ ማረኝ ብለን ነው። ይህ ጠፍቷል፣ እኛ የለም። ይሄ ሰው እንዴት ማረኝ ሳይል እኔ ማረኝ ሳይል ራሱን ሳያስቀድም ሌላውን ማር ሊል ይችላል? ስለ ሌላው ሊናገር እንዴት ይችላል? እሱ ሰው ገድሎ ሌላው ሰው አልገደለም ብሎ እንዴት ሊናገር ይችላል? የት ቆሞ? ራሱ መጀመሪያ ንጹሕ ሆኖ፣ ራሱ መጀመሪያ ራሱን አይቶ ራሱን ያላየ ሰው ሌላውን ሰው ማየት የለበትም። ራሳችንን እንይ። ይሄ ማለት ግን ምን ማለት ነው? ስለ እነዚያ ሰዎች አትጩ ማለት አይደለም። በንጽህናና በቅድስና ሆነን ወደ እግዚአብሔር እንጩ። እግዚአብሔር ይሰማናል፣ ደግሞም ያሳየናል። ዛሬ የሚገል ነገ እንደሚሞት ማወቅ አለበት። ገሎ እስከ ዛሬ ማን አለ? የሚገል ራሱ ይሞታል። በቆፈረ ጉድጓድ ራሱ ይገባል። ከታሪክ ለምን አናይ? ከቀደሙት ነገሮች ለምን አናይ? ከጎረቤታችን ለምን አናይ? ክፋትን ሰርቶ በክፋቱ የኖረ ማንም የለም። ያልፋል ሁሉ። ግን ተግቶ መጸለይ ያስፈልጋል። ራስን ማየት ያስፈልጋል። እውነተኛ ክርስቲያኖች መሆን ያስፈልጋል። ስንት ዘመን፣ ስንት ጊዜ፣ ስንት ወር፣ ስንት ጊዜያት ባከኑ ዝም ብለው እውነቱን ነገር ሳንናገርበት የሽንገላ ኑሮ እየኖር ይብቃን ክርስቲያኖች። እግዚአብሔር እያሳየን እኮ ነው። ዓለሙን ሁሉ ጸጥ አደረገው። እውቀታቸው የረቀቀ ጠበብን ያሉት ጠበብቶች ቆሙ ባሉበት ሁሉ ተንቀጠቀጠ። እግዚአብሔር ስራው ድንቅ ነው። እኔ የሰማዩም የምድሩም አምላክ እኔ ነኝ አለ። አሳየ አምላክነቱ። እንደውም እንደ ቸርነቱ ስላየ እንጂ ከዚህም በላይ ሊያሳይ ይችላል። አልፎ አልፎ ደግሞ በውስጣችን እግዚአብሔር የሚወዳቸው ቅዱሳን አባቶች ራሳቸውን ለእግዚአብሔር ሰውተው አሳልፈው ሰጥተው ስለ ሕዝብ ስለ ሀገር የሚጸልዩ ሰዎች አሉ። እግዚአብሔር ስለነዛ ዓለሙን ይምራል። በምሕረት እያየን ነው። ስለዚህ በዚህ ወቅት በዚህ ዘመን ሁላችንም ልንተጋ ይገባል ለማለት ነው። በዚህ በትንቢተ ኢሳይያስ ምዕራፍ 38 ከቁጥር 3 ላይ የነቢዩ የሕዝቅያስን ታሪክ ሁላችሁም ታውቃላችሁ። እንደዚህ የሚል ቃል አለ። ኢሳይያስ ሲነግረው እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርም፣ ቤትህን አስተካክል አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ አለ። ትሞታለህ ተብሎ ሲነገረው ይሄ ሰው ቅዱስ ሰው ነበር። ግን ምንድን ነው ያደረገው? ፊቱን ወደ ግድግዳ ያዞራል። ይሄ ማለት ምን ማለት ነው? አባቶቻችን ሲናገሩ ሰው ወደ ግድግዳ ተጠግቶ ከዞረ የሚያየው ነገር የለም። በውስጡ የሚያመላልሰው እግዚአብሔርን ብቻ ነው። ወደዚህ ከዞረ ብዙ የሰፋ ነገር ሊያይ ይችላል። ዓለምን ሊመለከት ይችላል። እኔ ግን በውስጥ ያለውን ነገር ጌታ ሆይ አንተ ታውቃለህ ብሎ ይህንን ሲናገር ነቢዩ እንደገና ወደ ሕዝቅያስ ተመልሶ ተላከ። ምን ብሎ? በዕድሜ ላይ 15 ዓመት ጨምሬልሃለሁ። ለምን? ጸሎትን ሰምቻለሁ፣ ልመናን ተቀብያለሁ ብሎ እግዚአብሔር መልስ ሰጠው። መልስ ይሰጠናል በፍጹም ከጸለይን ዛሬ። እግዚአብሔር ስለ ቅዱሳን አባቶቻችን በገዳማት ስላሉ ስለማናውቃቸው እነሱ ስለሚያውቁን ሌሊት ተቀን ስለሚያለቅሱ ስለ ሀገራቸው ብሎ ስለ እነሱ ብሎ እግዚአብሔር ለኢትዮጵያ ሰላሙን ይሰጣታል። አትጠራጠሩ። ፍርድ አይጎልም። ዛሬ ለጊዜው እንደዚህ ቢሆን ነገ ዛሬ ያዘኑ ሰዎች ሕያው ሆነው በሰማዕትነት ቢያልፉ ያሉትን መከራ የበዛባቸውን ሰዎች ደግሞ እግዚአብሔር ያያቸዋል፣ ይደሰታሉ። ዛሬ ቢያዝኑ፣ ምክንያቱም ዛሬ የሚያዝኑ የሚደሰቱበት ጊዜ ስላለ እዚህ አንቀጸ ብፁዓን የማቴዎስ ወንጌል ምዕራፍ 5 ላይ በሰፊው ታሪኩ ተተርኳል። ዛሬ የምታዝኑ እናንተ ብፁዓን ናችሁ ትጽናናላችሁና እያለ እግዚአብሔር ተናግሯል። ስለዚህ በትጋት ክርስቲያን በተለይ በዚህ በጾም ወቅት ሊጸልይ ሊጾም ይገባል ማለት ነው። እንግዲህ አንዳንድ ጊዜ መከራ ለምን መጣብን? ለምንድን ነው በዓለም ላይ መከራ የበዛው? በቤተ ክርስቲያንስ ላይ መከራ የበዛው ለምንድን ነው? በሀገራችን ብዙ ቤተ ክርስቲያን ዛሬ እየተቃጠለ ነው። ምናልባት ጌታችን ኢየሱስ ክርስቶስ በምድር ላይ በሚያስተምርበት ጊዜ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ብሎ የተናገረው አሁንም የሚያጠራው ነገር ይኖር ይሁን እግዚአብሔር? አዎ፣ የእግዚአብሔር ቤት የጸሎት ቤት ናት። አምልኮቱ ብቻ የሚፈጸምባት ቤት ናት። ግን በእግዚአብሔር ቤት ብዙ ይደረጋል። ፍርድ አንዳንድ ጊዜ ተጣሞ የምናየው በእግዚአብሔር ቤት ውስጥ ነው። እውነተኛ ሰዎች ባሉበት ፍርድ ሲጣመም ስታዩ ያሳዝናል። ከዚህ የተነሳ ይሁን መከራ የበዛብን። እግዚአብሔር ይማረን። በእውነት እግዚአብሔር ይቅር ይበለን። ሀገራችንን ኢትዮጵያን እግዚአብሔር ሰላም ያድርግልን። በእውነት በዚህ በማቴዎስ ወንጌል በምዕራፍ 21 ከቁጥር 13 ላይ ቤቴ የጸሎት ቤት ነው የሚለውን አሁን የጠቀስነው ነው። እንግዲህ ቤታችን ቤቴ የጸሎት ቤት ናት ተብሎ ተነግሯል። ቤት ሲባል አንደኛ እንግዲህ የእግዚአብሔር ቤት እግዚአብሔር የሚመለክበት ቤተ ክርስቲያን ነው። ሌላው ቤት ደግሞ ሲባል እኛ ራሱ ውስጣችን፣ ቤታችን፣ ልባችን፣ ሆዳችን ውስጥ ሀሳባችን፣ አምልኮታችን ዛሬ ቤታችን ውስጣችን እንዴት ነው? የጸዳ ነው ወይስ የወንበዴዎች ዋሻ አደረጋችኋት እንደተባለው የኃጢአት ዋሻ፣ የሐሜት ዋሻ፣ የተንኮል ዋሻ አድርገነው ይሁን? ይህንን ካደረግን በእውነት በዚህ በጾም ወቅት የእግዚአብሔር ቤተሰቦች እናጽዳው። ይህንን ስንል በተለይ በዚህ በመከራ ጊዜ እንዲህ አይነት ስብከት ለምን ይሰበካል? እንደው የማጽናኛ ቃል ብቻ ነው እንጂ መሰበክ ያለበት የሚል ሰው ሊኖር ይችላል። ክርስቲያን መጥራት አለበት። ክርስቲያን ንጹሕ መሆን አለበት። ክርስቲያን በፍጹም እምነቱ ነው መቆም ያለበት። መከራ ስለመጣ መከራ አለ ተብሎ የእግዚአብሔር ቃል ሳይነገረው አይቀርም። ላላመኑት ነው መጽናኛ እየሸነገሉ መሄድ። እንኳን ተሸነጋግሎ እውነቱን ተነግሮ ዛሬ አማኙ ብዙም የለም። ይህ ሲባል አመልካለሁ፣ እግዚአብሔርን እወዳለሁ የሚል ብዙ አለ። በፍጹም ከውስጥ ግን አይደለም። ስንቱ ሰው ነው እግዚአብሔርን እያወቀ አስራቱን በኩራቱን እያወጣ የሚኖር? ስንቱ ነው ግዴታውን እየተወጣ የሚኖር? ስንቱ ነው ከአስር አንድ ያገኘውን ለቤተ ክርስቲያን የሚሰጥ? ስንቱ ነው የተቸገረውን የሚረዳ? ስንቱ ነው የታመመውን የሚጠይቅ? ስንቱ ነው ያዘኑትን የሚያረጋጋ? የለም እኮ። ብዙዎቻችን የሚታየው ላለው ሰው ሁሉ ሲያጎበድድ ድሃውን የሚያይ የለም። ዛሬ በዓለም ላይ ብታዩ በየትኛውም ሀገር በተለይ ደግሞ በሀገራችን በኢትዮጵያ ስታዩ የሚበደለው ድሃው፣ የሚገፋው ድሃው፣ ቤቱ የሚቃጠለው ድሃው፣ የሚሰደደው ድሃው፣ የሚታረደው ድሃው። አሁን ደግሞ በሃይማኖት መጥቷል። ክርስቲያን የሆነ ሁሉ እየተለየ እየተመረጠ ቤቱ እየተቃጠለ እኛም ፈራን በአደባባይ መናገር። እስከ መቼ? እዚህ እስኪመጡ በሀገር አሜሪካ ብንኖር እዛ ካለቀ እዚህ ላለመምጣታቸው ምን ማስረጃ አለ? በያለንበት መጮህ አለብን። ስለ ቤተ ክርስቲያናችን፣ ስለ እምነታችን፣ ስለ ሃይማኖታችን። ሁሉ ዝም ብሏል ዛሬ። አገር ሰላም ሲሆን ነው አገር የሚኖረን። ሕዝብ ሰላም ሲሆን ነው እኮ አገር አለን ብለን ልንናገር የምንችለው። ምድረ በዳ ከሆነ እንዴ የሰሃራን በረሃ ማን ይፈልገዋል? አሸዋ ከሆነ ያለበት ልኑር ብሎ ማን ይሄዳል ወደዛ? ሀገር ሀገር የሚሆነው ሕዝብ ሲኖርበት ነው። ሰላም ሲኖርበት ነው። ሃይማኖት ሲኖር፣ ሃይማኖት ያላቸው ሰዎች ተከባብረው ሲኖሩ ነው። ያ ከሀገራችን እየጠፋ ነው። በእውነት የምናየው ነገር በጣም ያሳዝናል። ስለዚህ ያንን መከራ ለማለፍ ደግሞ ክርስቲያኖች በርትተን መጸለይ ያለብን ሳንሰለች። አይዟችሁ፣ በርቱ፣ ጸልዩ፣ ወደ እግዚአብሔር ጩሁ። ጩኸታችሁ ግን ራሳችንን አንጽተን መሆን አለብን። በውስጥ ሰው እየጠላን፣ ሰው ላይ ቂም በቀል ይዘን፣ ሰው አዝኖብን ከሆነ ግን ከንቱ ነው፣ ባናረገው ነው የሚሻለው። ማንን ነው ሰውን እናታልል ይሆናል። እግዚአብሔር ግን ኩላሊትን የሚመረምር እንኳን ያደረግነው ወደፊት ልናደርግ የምናስበውን ነገር ስለሚያውቅ በዚህ በጾም ወቅት በተለይ ሁላችንም ራሳችንን እንድናይ ለማሳሰብ ነው። በመጨረሻ በዚህ በሐዋርያት ሥራ ምዕራፍ 1 ከቁጥር 14 ላይ እነዚህ ሁሉ ሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይለናል። ስለዚህ አሁን ወንዱም ሴቱም በአንድነት ሆኖ የሚጸልይበት፣ ለጸሎት የሚተጋበት፣ ስለ ወገኑ የሚያለቅስበት፣ ስለ ሀገሩ የሚያለቅስበት፣ ስለ አንድነት የሚያለቅስበት ጊዜ ነው። ይበቃናል። በጎጥ ተለያይተን ብዙ ሰርተናል፣ ብዙ ብለናል። ተጠቀሙብን። የእኛን ልዩነት አይተው ተጠቀሙብን አላውያን ነገስታቱ። እኛ ሀገር አሜሪካ ብንሆንም ካህናት ዛሬ እየታረዱ ነው። የድሎት ኑሮ ለዛውም ሳይሆን ሲያርስ ውሎ ቅዳሴ ቀድሶ፣ አረም እያረመ ከዚያ መጥቶ ቅዳሴ ቀድሶ አገልግሎት በመስጠት ማን በጣም የሚገርም ነው። ስለዚህ በእውነት ሁላችንም ልናዝን ይገባል። ከወገኖቻችን ጎን ልንቆም ይገባል። አቅማችን በሚፈቅደው ሁሉ ማገዝ ይገባል። በእውነት ገንዘብ ያላችሁ ሰዎች እግዚአብሔር የሰጣችሁ ነው። ገንዘብ ስጡ፣ እርዱ፣ አግዙ። ሙያ ያላችሁ በሙያችሁ አግዙ። ገንዘብም እውቀትም የሌላችሁ ደግሞ በምክርም አግዙ። አይዟችሁ በሏቸው በምታገኙት አጋጣሚ በእውነት ይጽናናሉና እግዚአብሔር ይህንን የመከራ ጊዜ ያሳልፍልን፣ ሱባኤያችንንም በሰላም ያስፈጽመን። ሱባኤያችንን ደግሞ በሰላም ጨርሰን ለእመቤታችን ለትንሣኤዋ ለዕርገቷ እንድንበቃ የእርሱ ቅዱስ ፈቃዱ ይሁንልን። በቀደም ስል እንደነበረው ትናንትና ነው፣ ይቅርታ። ያው እንግዲህ በዚህ በጾመ ፍልሰታ አሁን ለረዥም ጊዜ የተጀመረ ከኛ በፊት የነበሩ አባቶቻችን ጀምረው የማስቀደሻ የሚሰጡ ሰዎች ያስለመዳችሁትን ያንን ስጡ። በዚህ ደግሞ በ16ቱ ስታዘክሩ የነበራችሁ ሰዎች ደግሞ ያንን ዝክራችሁን እንድታዘክሩ በየግሩፓችሁ ሆናችሁ የመጣውን ነገር ያው በጋራ አድርጋችሁ ይሄ ያው የሚነገር ሳይሆን ያው ለማስቀደሻው ነው። ስለዚህ ሁላችሁም ያንን እንድታደርጉ ለማሳሰብ ነው። በመጨረሻ አንድ መልእክት አለኝ። እሱ ምንድን ነው? ከዚህ ከአስተዳደር ቦርድ ነው መልእክት የደረሰኝና August 15 ቀን በደንብ አዳምጡኝ። August 15 ቀን ከሀገራችን ከኢትዮጵያ ጋር በተያያዘ በተለይ ስለ ቤተ ክርስቲያናችን ጉዳይ፣ ስለተቃጠሉት ቤተ ክርስቲያን፣ በሃይማኖታቸው ምክንያት ከቀያቸው ስለተፈናቀሉት ወገኖቻችን አይታችኋል። ስለ ሕፃናቱ በጋራ ሆነን ድምፃችንን ስለ ቤተ ክርስቲያናችን፣ ስለ ወገኖቻችን እናሰማ። ይሄ በፖለቲካ ውስጥ ሆኖ አንዱን ደግፎ አንዱን ለመኮነን ሳይሆን ይሄ አንድነታችን የሚገለጥበት ስለ ሀገራችን ስለ ሃይማኖታችን የምንነጋገርበት ስለሆነ ሰላማዊ በሆነ መንገድ ድምፃችንን እናሰማ በማለት ቅዳሜ፣ የሚቀጥለው ቅዳሜ ማለት ነው፣ ኦክላንድ እዚህ ሌክ ሜሬት የሚባለው አካባቢ አንድ ላይ ተሰባስበን ድምፃችንን እናሰማ በማለት መልእክት ልከዋል። ምናልባት የበለጠ ለማወቅ እንድትችሉ ይቅርታ ስልክ ቁጥሮች አሉ። ቀስ ብዬ ያንን ልንገራችሁ የበለጠ information እንዲኖራችን 510 463 7029። አንድ ጊዜ ልድገምላችሁ፣ 510 463 7029፣ እንዲሁም ደግሞ ሁለተኛ 510 213 34 57፣ ሶስተኛ ስልክ 415 መነሻው 810 16 95፣ የመጨረሻው አራተኛው ስልክ 510 303 24 81። እዛ ላይ የበለጠ ደውላችሁ ያው በጋራ ተሰባስበን የምንችል ሰዎች ሁሉ ስለ ቤተ ክርስቲያን ድምፃችንን ስለሞቱት ስላለፉት ወገኖቻችን እንድናሰማ ያንን ለማሳሰብ ነው። ስለነበረን ጊዜ ሁሉ።